በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። የኢትዮጵያ ምጣኔ ሀብት ባለፉት 2ና 3 ዓመታት ውስጥ ከፍተኛ ጫና ላይ ቆይቷል። ለዚህም በዓለም የተከሰተው የኮቪድ-19 ወረርሽኝና በሀገሪቱ የተከሰተው ጦርነት እንዲሁም ዓለም አቀፋዊ ሁኔታዎች ተዳምረው የሀገሪቱ ኢኮኖሚ ከፍተኛ ጫና ፈጥሮበት ቆይቷል። ነገር ግን ከቅርብ ጊዜ ወዲህ ጫና ሲያሳድሩ የቆዩት እነዚህ ጉዳዮች አንጻራዊ መቃለል ላይ መሆናቸውን ተከትሎ መንግስት በቅርቡ ይፋ ባደረገው መረጃ መሰረት ኢኮኖሚው መሻሻል እያሳየ ስለመሆኑም አስታውቋል። በዚህም መሰረት በ2014 ባለፉት 9 ወራት ውስጥ ከታየው ኢኮኖሚያዊ መነቃቃትን መሰረት በማድረግ በአመቱ የ6.6% እድገት እንደሚመዘገብ ቅድመ ትንበያውንም አስቀምጧል። ኢኮኖሚውን ያግዙታል ካላቸው ጉዳዮች ውስጥም የአገልግሎት ዘርፉ አንዱና መሻሻል ከታየባቸው ውስጥም ተጠቃሹ ነው። እኛም መንግስት ከሰጠው መግለጫ አኳያ ካስቀመጠው ቅድመ ትንበያ አንጻርም የአገልግሎት ዘርፉ በተጨባጭ በምን ሁኔታ ላይ ይገኛል የሚለውን ለመመልከትም ወደናል። በተለይም በአገልግሎት ዘርፉ ላይ ከፍተኛ ድርሻ ያላቸው የሆቴልና ቱሪዝም እንዲሁም ደግሞ የትራንስፖርት ዘርፉ ላይ የሚገኙ አካላትን አነጋግረን እንደሚከተለው አዘጋጅተናል። ጥላሁን አያሌው ይቀጥላል።
በኢትዮጵያ ባለፉት 2ና 3 ዓመታት ውስጥ በተለይም የኮቪድ-19 መከሰትና እንዲሁም ደግሞ በሀገራችን ተከስቶ የነበረው የጦርነት ሁኔታ ኢኮኖሚን በከፍተኛ ሁኔታ ለጉዳት ዳርጎት ቆይቷል። ይህም እንግዲህ በተለይም በአገልግሎት ዘርፉ የሆቴልና የቱሪዝም ሴክተሩ እጅግ ከተፈተኑና ጉዳት ከደረሰባቸው ውስጥ ተጠቃሾች ናቸው።
እንግዲህ የ service sector ኡ ላለፉት 3 ዓመታት በከፍተኛ ችግር ውስጥ ነው ያለፈው ማለት ይቻላል። ይኸውም በዓለም አቀፍ በኮቪድ ወረርሽኝ በተከሰተው የኮሮና ወረርሽኝ እንዲሁም ደግሞ ሀገራችን ላይ እንግዲህ በተለያዩ ሁኔታዎች በተካሄደው ጦርነት service sector ኡ almost ሆቴልና ቱሪዝም ማለት ይቻላል በከባድ ችግር ውስጥ ነው ያለፈው። ሆቴሎች ፕላናቸውን ቀይረው አዳዲስ strategic plan አውጥተው ይቺን የችግር ጊዜ ከመንግስት ጋር በመሆንም ለማለፍ ችሏል። ግን በአብዛኛው ሆቴሎች የተዘጉ አሉ። ኢንዱስትሪያቸውን ወደ ሌላ ኢንዱስትሪ የቀየሩ አሉ። ከዚህም ኢንዱስትሪ ተያያዥነት ያላቸው ብዙ company ዎች፣ ተመጋጋቢ company ዎች ከስራ የወጡበት ሁኔታ ነበር ያለው።
በዋናነት እንደምታውቀው ኮቪድ ላይ ዓለም አቀፍ ተጽዕኖ አሳድሯል። እንዲሁ ሀገር አቀፍም ስታየው ትልቅ ተጽዕኖ አሳድሯል። እያልክ ስትመጣ በሆቴል ደረጃ especially በ hospitality industry የግድ travel ስታደርግ ነው እነዚህን ሴክተሮችን የምትጠቀመውና travel ሳይኖር ሲቀር ተጠቃሚው አይኖርም ወይም customer ኡን አታገኘውም። ተጽዕኖ አሳድሯል።
በዚህ ዓመት በ2014 ማለት ነው፣ ካለፉት 2 ሩብ ዓመታት መነሻ ማለት ነው፣ መንግስት የ6.6% እድገት እንደሚመዘገብ ተንብዮአል። ለዚህም እንደ ዋናና አበይት ማሳያ አድርጎ ያነሳው የአገልግሎት ሴክተሩ እያገገመና በመነቃቃት ላይ ስለመሆኑ አንስቷል። ታዲያ በዚህ ዘርፍ ላይ የተሰማሩ አካላት ስለ ቢዝነስ እንቅስቃሴው ምን ይላሉ?
Recently የቱሪዝም ፍሰቱ ከነበረው እየተነቃቃ ነው። መንግስትም ለዚህ የሚያበረታታ ስራዎችን በመስራት ላይ ይገኛል። በዋናነት እንደምታውቁት ቅርብ ጊዜ እንኳን ወደ ሀገር ቤት የሚል ፕሮግራም ተዘጋጅቶ ብዙ ዲያስፖራዎች አግኝተናል። በኢዱም እንደዛው የመምጣቱ ሁኔታ አንዱ ማሳያ ነው። በእርግጠኝነት በዚህ ቅርብ ዓመታት ውስጥ ፕላን የተደረጉት እቅዶችን እንደሚከናወኑ ምንም ጥርጥር የለውም። የነበረው ተጽዕኖ ግን ዓለም አቀፋዊ ጭምር ስለሆነ ተጽዕኖ አሳድሯል እዚህ ሴክተር ላይ በዋናነት። አሁን ግን እንቅስቃሴዎች ይታያሉ፣ በደንብ እንቅስቃሴዎች ይታያሉ።
ምናልባት ከ0 ወደ 100 በሚባል ደረጃ ነው service industry የዞረው። አንዳንድ property ዎች እንደውም ከ3 ዓመት ከ4 ዓመት ስንሰራው የነበረውን ቢዝነስ እየሰራን ነው አሁን ያሉበት ደረጃ ነው ያለሁት። እና particularly እንደ ሀርመኒም ብናየው ባለፉት 2 ዓመታት ሲሰራ የነበረውን አሁን በተሻለ መልኩ የተንቀሳቀሰ ነው። በሁሉም ሴክተሮች በ spa ም service፣ በኮንፈረንስም በ room ም ደረጃ ብንለካው ከ50% ወደ 70 ወደ 80% የተጠጋበት ነው። እና ይህንን ደግሞ እንዲያስቀጥል አስቻይ ሁኔታዎች እንግዲህ ቅድም እንደገለጽኩት booking ኦች አሉ፣ online booking ኦች አሉ፣ forecast ኡን መተንበይ የሚያስችሉ booking ኦች የተንጠለጠሉ አሉ እና እነዚህ ወደ ቢዝነስ ይቀየራሉ እናስባለን። እና Almost ከ0 ወደ 100 ደረጃ ደርሷል ብለን ነው የምናስበው።
በአዲስ አበባ የሚገኙ የተለያዩ በሆቴል አገልግሎት ላይ የተሰማሩ አካላት እንደነገሩንም በተለይም ከቅርብ ጊዜ ወዲህ በከፍተኛ ሁኔታ የአገልግሎት ዘርፉ በተለይም የሆቴል ኢንዱስትሪው በማገገም ላይ እንደሚገኝ ገልጸዋል። የተለያዩ ዓለም አቀፍ ድርጅቶች ጉባኤያቸውን እዚህ አዲስ አበባ ላይ ማካሄድ እንደቻሉ እንዲሁም ደግሞ የሀገር ውስጥ የሆቴል እንቅስቃሴው እየተነቃቃ ስለመምጣቱ የቢዝነስ እንቅስቃሴዎቹም በዛ ደረጃ በማገገም ላይ እንደሆነ ገልጸውልናል።
ከ travel ኡ አንጻር ስታየው በከተማችን ሲደረጉ ከነበሩ ኮንፈረንሶች ጋር በተገናኘ የተለያዩ event ኦች room ኡ የመያዝ፣ በዋናነት አዲሲኒያ ሆቴል ወደ 58 room ነው ያሉት። ከፍተኛ ሽያጫችን የክፍሎች ሽያጭ ነው። Conference hall ያን ያህል ባይሆንም አነስ ያለ conference room አለን እና event ኦችና የተለያዩ ዝግጅቶች በሚኖሩት ከተማ ላይ share ይወስዳል አዲሲኒያ of course። እሱ ብቻ ሳይሆን ሌሎችም gathering ኦች በሚኖሩ ሰዓት አዲሲኒያ share ይወስዳል። ከዚህ በፊት ከነበረን experience ወር እስከ ወር ማለት ትችላለህ full occupied ነበር።
ሌላው በአገልግሎት ዘርፉ ከፍተኛ ድርሻ ያለው የትራንስፖርት ዘርፉ ነው። የትራንስፖርት አገልግሎት በባህሪው ከበርካታ ኢኮኖሚያዊ እንቅስቃሴዎች ጋር የሚገናኝ በመሆኑ አስተዋጽኦው ከፍተኛ ነው። ታዲያ በተለያዩ ተጽዕኖዎች ስር የቆየው የኢትዮጵያ የትራንስፖርት እንቅስቃሴ በምን ሁኔታ ላይ ይገኛል ስንል በዘርፉ የተሰማሩ አካላትን አናግረናል።
ጦርነቱም ሲመጣ ካስታወሳችሁ ሙሉ ከተማ ውስጥ እንቅስቃሴ በጣም ቀንሶ ነበረ እና ሰውም ድንጋጤ ውስጥ ነበረ። እነዛ ነገሮችም ቢዝነሱን as a business ም ኢኮኖሚውንም በጣም ጎድተውታል። ምንም ጥያቄ የለው። መሀል ላይም ኢንተርኔት መቆራረጥ ነበሩ። እነሱም በ completely እንትን ብለውት ነበረ። ግን ሰው ደግሞ አሁን ትንሽ relatively ከነበረው ነገር ሰው ከጦርነቱም ወይም ትንሽ ቀዝቀዝ አለ። ከዛ ሰውም ደግሞ ወደ ስራው መመለስ ሲጀምር ደግሞ ይሄ boom አረገ። እዚህ transportation sector ኡ ላይ ሰውም ወጥቶ መዝናናት ጀመረ። ያ ማለት ሰው ወጥቶ ተዝናና ማለት at end of the day ወይ ዛይራይድን ወይም ደግሞ ሌላ service ነው የሚጠቀመው። ስለዚህ more ሰው ወደዛ እየተመለሰበት ነው ያለው። ሁለተኛው ደግሞ ይሄ ከቴሌኮም ሴክተሩ ከመከፈቱ ጋር ተያይዞ ከተማ ውስጥ ያለው የቢዝነስ እንቅስቃሴዎች በጣም ጨምረዋል። በጣም ብዙ ፈርተው የወጡ ከሀገር ውስጥ የነበሩ NGO ሰራተኞች፣ የኤምባሲ ሰራተኞች ተመለሱ። እነሱ ሲመልሱ ከተማው እንደገና ተነቃቃ። Transportation sector ኡም እንደዚሁ ሰዎቹ ከቦታ ቦታ መሄድ፣ መዝናናት፣ ምግብ ማዘዝ የመሳሰሉትን እንትን ብለዋል።
አዎ፣ እሱ ላይ ምንም አይነት ተጽዕኖ የለውም። ብናመሽም ጠዋትም ብንነሳ ወጥተን እንገባለን። በሰላም ወጥተን እየገባን ያለ ነው። ምንም አይነት ተጽዕኖ የለውም በስራችን ላይ። ከወራት በፊት ዝቅ ያለ ያው እንቅስቃሴም የለም ነበር። በኮቪዱም በጦርነቱም ምክንያት እንቅስቃሴ አቁሞ ነበር። አሁን ደግሞ ትንሽ ይህችን ሰሞን እንቅስቃሴ አግኝተናል። እየተንቀሳቀስን ያለ ነው።
የዓለምን ነባራዊ ሁኔታ ተከትሎ የተከሰተው የነዳጅ ዋጋ መናር በሀገራችንም ዋጋው እንዲጨምር ምክንያት ሆኗል። የነዳጅ ዋጋ መጨመርም በተወሰነ ደረጃ ስራቸው ላይ ተጽዕኖ እንዳሳደረባቸውም አሽከርካሪዎች ይናገራሉ። ከዋጋ መጨመር ባሻገርም በሚፈለገው ደረጃ ማግኘት አስቸጋሪ እየሆነባቸው እንደሚገኝም ገልጸዋል።
በ transportation ላይ ያለው ጥሩ አካሄድ ነው ያለው በአሁኑ ሰዓት፣ ምክንያቱም እንቅስቃሴ አለ። ያው ትንሽ የነዳጅ መጨመሩና ዋጋው ታሪፉ ነው እንጂ ከባድ የሆነብን እንቅስቃሴ አለ። ምክንያቱም አሁን ያው ታሪፉ ስለጨመረ ትንሽ ሰው ያው ድፍረቱን ያጣል።
አሁን ትንሽ አሁን ያው እንትን ናፍጣ ላይ ነው ችግሩ፣ ትንሽ እሱ ላይ አልተመጣጠነልንም። ክፍያው ናፍጣውና ታሪፉ አልተመጣጠነልንም። ናፍጣ በጣም እየጨመረ ነው እና ደግሞ ያው እንደፈለገን አናገኝም። ናፍጣ እጥረት አለ። ተሰልፈን ነው የምናገኘው። አሁን እንደ አጋጣሚ አሁን ያው ሆኖ አሁን ላይ ይኸው ክፍተት ቦታ አግኝተን አሁን ያገኘ ነው።
በዛሬ ኢትዮ ቢዝነስ እንግዲህ ቀደም ሲል የቢዝነስ መረጃችንን ወደ እናንተ አደረስን። በቀጣይ ደግሞ አዳዲስ ነገሮችን የምናስቃኝበት፣ በተለይ ደግሞ የሆቴሎችን፣ የድርጅቶችን፣ የአዳዲስ ፋብሪካዎችንና አጠቃላይ የቢዝነስ ላይ የመጡ አዳዲስ ነገሮችን የምናስተዋውቅበት አዲስ ቢዝነስ ፕሮግራማችን ወደ እናንተ ይደርሳል። በዛሬ አዲስ ቢዝነስ ፕሮግራማችንም ወደ አንድ ሪል ስቴት አምርተናል። አፍሮ ስዊድን ሪል ስቴት ይባላል። ቦሌ አካባቢ ነው እየገነባ የሚገኘው። ስለዚህ አፍሮ ስዊድን ሪል ስቴት ማን ነው? በማን ተገነባ? ምን አዲስ ነገርስ ይዞ ነው በአዲስ ቢዝነስ ፕሮግራማችን ላይ የተቃኘው የሚለውን በቀጣይ ወደ እናንተ እናደርሳለን። አብራችሁን ሁኑ።